ውሃ በኢየሩሳሌም ፈሷል፣ ስጋቸውን የሚቀብራቸው አጥተዋል ይላል ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 79 ላይ። እዚህ ሊቃውንተ ቤተክርስቲያን እጅግ ታላላቅ የቤተክርስቲያን አባቶች አሉ። አበው ቆሞሳት፣ የአድባራት አስተዳዳሪዎች፣ ካህናት፣ ዲያቆናት እንዲሁም በርካታ ምዕመናን ከየአካባቢው መጥተናል። ሁላችሁም እንደምን አደራችሁ? እንደምን ዋላችሁ? እስካሁን የተነገረውን ነገር በጣም ውስጥን የሚነካ እጅግ የሚያም፣ በተለይ የመጨረሻ እናት የመንግስት ያለ ብለዋል። መንግስት አለን እንደኛ መንግስት አለን? እነሱ በእነሱ ዘመን የመንግስት ያለ ሲባል መንግስቶች ርሩሃን ነበሩ፣ ደጎች ነበሩ። የመንግስት ያለ ሲባሉ የሚራሩ ነበሩ። ዛሬ የሚራራ መሪ አለ? ጨካኝ። እዚህ በዮሐንስ ራእይ ላይ እንደተጻፈው አብይ አርዌ ወፃ እምባሕር ይላል። ታላቅ ዘንዶ ታላቅ አውሬ ከባህር ወጣ ይላል። ኢትዮጵያን ዛሬ የሚመራት አውሬ ነው። አውሬ፣ ታላቅ አውሬ ነው የሚመራት ኢትዮጵያን። ያ ትንቢት ተፈጽሟል። አውሬው ጻድቃኖችን በላቸው፣ ደማቸውን አፈሰሰባቸው። በኢየሩሳሌም ስለ ሃይማኖታቸው የሞቱ እጅግ ብዙ ነቢያት ነበሩ። እንደምታውቁት ኢየሩሳሌም ነቢያቷን ስትገድል ስትበላን የኖረችው እና አንድ ኢትዮጵያዊ ሊቅ ቅዱስ ያሬድ፣ ሁላችሁ የምታውቁ ኢትዮጵያዊ ሊቅ ምን አለ? ሚ መጠን ዘተክወ ዲቤሃ ለኢየሩሳሌም፣ እንደው በኢየሩሳሌም የፈሰሰው ደም ምን ያህል ነው መጠኑ ቢለካ ከነቢያት ጀምሮ እስከ ክርስቶስ ድረስ ሚመጠን ዘተክወ እንደው ቢቀዳ ቢለካ መለኪያ ቢኖር ምን ያህል ነው? እምደመ ጳውሎስ ሐዋርያ እስከ ደመ ጴጥሮስ ወልደ ዮና። እንኳን የነቢያቱን አይደለም፣ እንኳን የቀደመው የብሉይ ኪዳኑን አይደለም፣ አሁን በሐዋርያቱ ዘመን የፈሰሰው ደም ምን ያህል ነው ብሎ ይጠይቃል። እኛም ዛሬ አባቶች እዚህ የምታዩዋቸው እዚህ የምትመለከቷቸው ሊቃውንት እንጠይቃለን። ሚ መጠን ዘተክወ ዲቤሃ ላይ ለኢትዮጵያ ዲበ ኢትዮጵያ፣ በኢትዮጵያ ላይ የሚፈሰው ደም መጠኑ ምን ያህል ነው? የትላንትናው ይቅር፣ 6 ዓመት የፈሰሰብን ይቅር፣ አሁን እንኳን በዚህ አንድ ዓመት ጥቁር ጨርቅ ካስለበሱን በኋላ የፈሰሰው ደም ትላንትና ገዳማቸው ላይ በገዛ ገዳማቸው ላይ ተጠርተው አንገታቸው የተቆረጡ መነኮሳት ደም እስቲ ምንድነው ሚዛኑ? መለኪያው ምንድነው? ለአበባ ተክልና ለሌላ ነገር ብቅ እያለ የሚንጎራደድ እውነተኛ መሪ ቢሆን የነዚህ ደም ዛሬ ወጥቶ አያናግርም? ያናግራል። በእውነት መሪ ቢሆን ያናግራል አያናግርም? እነዚህ ለሀገር የሚጸልዩ ምን አደረጉ? ጤዛ ልሰው፣ ድንጋይ ተንተርሰው፣ ድምፀ አራዊቱን የቀን ሐሩሩን ጸባ አጋንንቱን ታግሰው ይሄ እንኳን መኖር ኢትዮጵያ
በምናኔ መኖር በጫካ ውስጥ መኖር ኢትዮጵያ ውስጥ ብርቅ ሆኗል። አይገርምም? አይደለም ሀብት
አፍርቶ ዛሬ ኢትዮጵያ ውስጥ ሀብት ካለ ፎቅ ከታየ፣ አሁን አንድ ሰው ሲነግረኝ ነበር። አንድ ፎቅ ከታየ የማን ፎቅ ነው ይባላል። ሄዶ እቤቱ ድረስ kidnap ይደረጋል። ፖሊስ ጋር ብትደውል ፖሊሱ ተባባሪ ነው። እና ምን ይላሉ ሊቃውንቱ? እንዴ ውሃ ምንድነው? ውሃ ቢወፍር በምን ይውጡ፣ ምላጭ ቢያብጥ በምን በምን ይበጡ ይላል።
ፖሊሱ ሌባ ከሆነ መንግስቱ ሌባ ከሆነ ማን ነው ዳኛው? ማን ነው ዳኛ?
የሚገርም እኮ ነው። ምላጩ መብጣት ካቆመ ታዲያ በምንድን ነው የሚበጣው? ምላጩ ራሱ አበጠ እኮ አሁን ኢትዮጵያ ውስጥ። ፖሊሱ ሌባ ነው። ቢሮ ብትሄድ
ሌባ ነው። ጠቅላላ ሌባ ነው ያለው ኢትዮጵያ ውስጥ።
ስለዚህ ኢትዮጵያውያን ኦርቶዶክሳውያን ሙስሊሙም የትኛውም ዛሬ የተመቸው ኢትዮጵያ ውስጥ የለም። የተመቸው አለ? እስቲ መስክሩ። የተመቸው አለ? የለም። ብቻ ብልጥ ነው ይሄ አውሬው፣ እያናጠለ መምታት ግን ይችላል። አሁን ሰሞኑን ለሙስሊሞቹ አፍጥር ምናምን ሲባል እንዳትሸወድ፣ እኛንም አንድ ሰሞን የኢትዮጵያ ቤተክርስቲያን ሀገር ናት ብሎ አታሎን ነበር። ሊበላ ሲፈልግ እንደዚህ ነው አውሬው።
አውሬው እየሳቀ ነው የሚበላው። አውሬው እያቀረበ ነው የሚበላው። አውሬው እያሳሳቀ ነው የሚበላው።
እኛም አንድ ሰሞን ዘለን ነበር እንደ ጦጣ ኢትዮጵያ ቤተክርስቲያን ሀገር ናት ሲባል እውነት መስሎን። ይሄ ውሸት ነው። አፍጥር ያደረገላችሁ ሊበላችሁ ነው። ተጠንቀቁ፣ ይልቅ እንደኛ እንዳትበሉ። እኛን ተበልተናል። የዛሬ ዓመት በጎቻችሁን ይዤ መጣሁ ተባልን አይደለም?
መጀመሪያ በጎቹን ማን በላቸው? ማን ወሰዳቸው? መጀመሪያ የወሰዳቸውን ራሱ ይዞ መጣ። ይሄ ዘዴ ነው።
ይሄ ብልጠት ነው። ይሄ የዘመናችን የአውሬው ብልጠት።
እየሳሙ ልክ እንደ ይሁዳ እየሳመ መሸጥ፣ እያቀረበ መብላት፣ መግደል ነውና ሁላችንም ኢትዮጵያውያን የትኛውም እምነት ተከታይ በሙሉ በጋራ እንነሳ፣ በጋራ እንነሳ በሉ።
በአንድነት እንነሳ።
ጊዜው ዛሬ ነው። ተበልተን ሳናልቅ ሁላችንም እንነሳ። ከዚህ በላይ ከዚህ በኋላ ጊዜ የለንም፣ ጊዜ የለንም። በጣም ያሳዝናል። ሀገራችን ያቺ ታላቅ ሀገር፣ ያቺ ትልቅ ሀገር ዛሬ ሰው ጠዋት ወጥቶ ማታ የማይገባባት፣ ዛሬ ታክሲ ተሳፍሮ ተፈለገበት የማይኬድባት፣ ዛሬ
ባዶ መሬት፣ ዛሬ ሀገር ባድማ ሆናብናለች። ኢትዮጵያችን ታማብናለች። በሌላ በኩል ደግሞ እነ አባ ምቹ ደግሞ አሏት። ይገርማል። ተመችቷታል የሚሉ ደግሞ እነ አባ ምቹ። እስቲ በእውነት እኔ እኚህን አባት ዛሬ በእናንተ መካከል ጠይቃቸዋለሁ። የተመቸው ለቤተ ክርስቲያን ነው ለእርሶ? የተመቸው
በሉልን እስቲ በእውነት የተመቸው ነው የኢትዮጵያን ቤተክርስቲያን ተመችቶናል አሉ። በእውነት የካህናቱ መገደል ተመችቷቸዋል። ሰውዬ ልክ ነው። ሲያዩዋቸው
በጣም በጣም ትልቅ ሰው ናቸው።
ጫንቃቸው አብጧል። ለእሳቸው ምቹ ዘመን ሊሆን ይችላል። ኢትዮጵያውያን ግን ቤተክርስቲያን አልተመቻትም። ይሄንን አንደበቶትን ነገ ምን ይናገሩበት ይሆን? ይሄ ቀን
ሲያልፍ፣ ይሄ ጊዜ ሲያልፍ ምን ይናገሩበት ይሆን? እግዚአብሔር በእውነት እግዚአብሔር ይመልከትቦት። አፍረናል። አባት አለን ማለት ጳጳስ አለን ለማለት እናፍራለን። ያሳፍራል አያሳፍረን? አፍረንቦታል በሏቸው። አንገታችንን ደፍተናል። አባት ልንሎት አንችልም። አዎ እርሶ የአብይ አህመድ አባት ሊሆኑ ይችላሉ። ሲመርቁትም ነበር በሆነ ቦታ ላይ። አዎ በርታ ግደለን፣ በርታ በለው የኢትዮጵያን ዘራዝርት ይባረክ ሲሉ ነበረ። እኛ ግን እንናገራለን፣ እንዲህ አይነቱን አውሬ መድኃኔዓለም ከምድረ ገጽ ያጥፋልን ነው የምንለው። ያጥፋው እንዲህ አይነቱን ብዙ እንዳያጠፋ፣ ብዙ የእግዚአብሔርን ሕዝብ ገሎ እንዳይጨርስ። አዎ እንዴ ይሄ ውሸት ነው። የሃይማኖት አባት እንዲህ ይላል የሚባል ውሸት ነው። አጋግን የገደለው ማን ነው? ነቢዩ ሳሙኤል ነው በሉ። ማን የገደለው? አዎ የእናቶችን ማህፀን እየቀደደ ወንድ ነው ሴት ነው የወለደችው የሚለውን አጋግን በጦር ወጥቶ የገደለው ነቢዩ ነው። ስለዚህ ውሸት ነው፣ ውሸት ሐሰት። አቡነ ሉቃስ እውነተኛ አባት ስለሆኑ ነው ወጥተው በአደባባይ የመሰከሩት። አይደለም መናገር፣ አይደለም መናገር። እናንተ ምን አይነት ዘመን ነው? ቃል ነው የሚበልጠው መግደል። እሳቸው እኮ ቃል ነው ያወጡት። የሚፈሰውን ደም ሲውጡና ተቃወሙ። እንዴት ሃይማኖት አባት እንዲህ ይላል የምትሉ ሰዎች እውነተኞች ከሆናችሁ ሲውጡና የሚፈሰውን ደም ተናገሩ፣ ተናገሩ። ወንድ እውነተኞች ከሆናችሁ አታላይ አጨርባሪ አይደለም መናገር። እነ ነቢዩ ሌሎችም ነቢያት ሌሎችም በዝሙት የሚያስቸግሩ የብዙ እናቶችን ማህፀን የሚያበላሹ ነቢያቱ ይገሏቸው ነበር በጦር እየወጉ። እንዴ ይሄ በመጽሐፍ ቅዱስ ውሸት ነው እንዲህ አቡነ ጳውሎስ የተናገሩት? ጎልያድን የገደለው ማን ነው እንዴ? ማን የገደለው? ዳዊት። ዛሬ እኛ ቅድም ጥቅስ የጠቀስንለት ሰው አይደለም እንዴ? ያንን ሕፃን ጉልበት ሆኖ ጎልያድን እንዲገድል ያደረገ ማን ነው? እግዚአብሔር አይደለም እንዴ? ታዲያ ምንድነው ውሸት የተናገሩት? አቡነ ሉቃስን መንካት ቀይ መብራት ነው በሏቸው። ቀይ መስመር ማለፍ ነው።
ቀይ መስመር ማለፍ ነው። አቡነ ሉቃስን የኢትዮጵያ ሲኖዶስ እነካለሁ ካለ ከኛ ጋር ያበቃል፣ ያበቃል።
የኢትዮጵያ ሲኖዶስ አባቶች አዳምጡን። አቡነ ሉቃስን መንካት እኛን መንካት ነው። አቡነ ሉቃስን መንካት ይህንን ሁሉ አባት መንካት ነው። ከኛ ጋር ቻው ቻው የለም፣ አናቃችሁም። ነፍሰ ገዳይን ደግፋችሁ፣ ነፍሰ ገዳይን ደግፋችሁ፣ ነፍሰ ገዳይን የተቃወመ የምታወግዙ ከሆነ እኛ የእናንተ ልጆች አይደለንም በሏቸው። ልጆቻችሁ አይደለንም፣ እናፍርባቸዋለን። ተጠንቀቁ በሏቸው። ተጠንቀቁ። አዎ ተጠንቀቁ። የማይነካ ነገር እንዳትነኩ። አዎ እኛ አባታው ማክሰኞ ይገባሉ። ክስ ተመስርቶባቸዋል። ኢትዮጵያ ላይ ሀገር በማፍረስ፣ ሕገ መንግስት ስርዓት በማፍረስ ተብሎ ያ ያረጀ የሸተተ የከረፋ ፋይል ከፍተዋል። የከረፋ ትናንትና ገስሰነዋል ያሉትን ስርዓት ያስቀጠሉ ከነሱ የባሱ ከመምህሩ ደቀ መዝሙሩ ማለት ይሄ አሁን የኢትዮጵያ መሪ ነው። ስሙን ቄስ ይጥራውና በእውነት ከመምህሩ ደቀ መዝሙሩ ከነዛ የከፋ፣ ከአስተማሪዎቹ የከፋ ልጁ አባቱን አባቴ አባቴ ውሸት አስተምረኝ አለ። እና ከፈለግ ምን ችግር አለ አለና ወጣና አየው ሰማይ ላይ ሲታረስ አለው። ውይ እውነትም ገለባው ዓይኔ ውስጥ ገባ አለ። ከአባቱ ማን ባሰ? ማን ባሰ? ከአባትየው ማን ባሰ? ይኸውላችሁ ከአባቱ የባሰ የከፋ። ስለዚህ ኦርቶዶክሳውያን እኚህን አባታችንን እንጠብቃቸዋለን፣ እንቀበላቸዋለን። አዎ እንቀበላቸዋለን። እውነተኛ የ85 ዓመት አረጋዊ ናቸው። እስኪ እግዚአብሔር ያሳያችሁ። ቢያጠፉስ እኛ አባት ይከሰሳሉ እንዴ? በሕግ ፊት እኮ፣ በሕግ ፊት ውድቅ እኮ ነው። ከ80 ዓመት በላይ ሰው አይምሮ እንኳን ይጃጃል። አዎ በእውነት እነዚህ አረመኔ ጨካኝ የ85 ዓመት አረጋዊ በወንጀል ለመክሰስ የጨከኑ ጨካኞች ታዲያ እንደ አጋግ የእናትን ማህፀን እየቀደዱ ቢያወጡ ምን ይደንቃል? ስለዚህ አጋጋውያንን እግዚአብሔር ያሳክስልን በሉ። በእውነት እግዚአብሔር ያሳክስልን። እና አባ ምቹም ብትጠነቀቁ ይሻላችኋል። እና አባ ምቹ ተጠንቀቁ በሉልን። በእውነት አባ ምቹ ተጠንቀቁልን። እንቅልፎት እንዴት ነው ያሉት ሰውዬ በጣም ይገርማል። ይልቅ እርሶ ደህና እንቅልፍ ውስጥ ነው ያሉት። ከእንቅልፎት ይንቁ። ይልቅ እሳቸው እርሶ ይልቅ ከእንቅልፎት ይንቁ። እውነተኛ የቤተ ክርስቲያን ልጅ ከሆኑ፣ ሌላ ተልእኮ ከሌሎ እግዚአብሔር ዓይኑን ያብራሎት። በእውነት እግዚአብሔር ዓይናቸውን ያብራላቸው። በአንድነት እንቁም፣ ቤተ ክርስቲያናችንን እንጠብቅ። ከዚህም በኋላ ብዙ መስዋዕትነት ይመጣል። ሰልፍ መሰለፍ ሳይሆን ከዚህ በላይ የሚጠብቀን ነገር ስላለ በርቱን፣ በርታ። እግዚአብሔር ከሁላችን ጋር ይሁን።
ዶክተር አባ ገብርኤልን ቃለ ሕይወት ያሰማልን። እንደውም speaker ኡ እየተቆራረጠ ነው። Speaker ሲቆራረጥ ሀሳብም ይቆራረጣል እና ቃለ ሕይወት ያሰማልን።